ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል አመራሮች የጅማ ከተማ የካውንስል መሪዎችን ጎበኙ። የሃይማኖት ተቋማት ሚዲያዎች ለሰላምና አብሮነት ያላቸው ሚና በሚል ርዕስ ስልጠና ተሰጠ። በኢትዮጵያ ፕሬስቢቴሪያን የካራ ቆሬ አማኑኤል ማህበረ ምዕመናን የወንጌል ስርጭትና ማዕድ የማቋደስ መርሃ ግብር አካሄደች። Promise Land Generation World Mission Ministry ለ2 ዓመታት ያስተማራቸውን አገልጋዮች በሚዛን ተፈሪና በአዲስ አበባ አስመረቀ። የአሜሪካው ስመጥር ፑርዱ ዩኒቨርሲቲ ትውልደ ኢትዮጵያዊ ፕሮፌሰር ገቢሳ እጀታን ባከናወኑት የግብርና ምርምር ስራ የዓመቱ የሰብል ልማት ተመራማሪ አድርጎ መረጠ። ከውጪ ኢራን ከአሜሪካ ጋር በኒውክሌር ዙሪያ ለመደራደር ዝግጁ መሆኗን አስታወቀች። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎቻችን አለፍኩኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራሮች የጅማ ከተማ የካውንስል መሪዎችን ጎበኙ። ከነሐሴ 17 እስከ 19 ቀን 2016 ዓ.ም በተካሄደው ጉብኝት የካውንስሉ መሪዎች በጅማና በዞኑ ለሚገኙ 55 ለሚሆኑ የካውንስሉ የቦርድ አባላትና አገልጋዮች ስለ ካውንስሉ ማንነትና አደረጃጀት ዙሪያ መግለጫ ሰጥተዋል። ከመግለጫው ባሻገር በልዩነት አንድነትና የሚስዮናዊነት አገልግሎት በሚል ርዕሶች ለመሪዎች ስልጠና ተሰጥቷል። ነሐሴ 19 ቀን 2016 ዓ.ም በጅማ ሕይወት ብርሃን ቤተክርስቲያን የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ከየአጥቢያው ለተውጣጡ ከ200 በላይ ለሚሆኑ አገልጋዮችና ምዕመናን ተከታታይ የማነቃቂያ መልእክት በመስጠት አገልጋዮችን አበረታተዋል። የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ ጉብኝቱ የታሰበለትን ዓላማ እንደመታ ገልጸው በጅማና አካባቢው ያለው የወንጌል አማኝ እንቅስቃሴ የሚበረታታ መሆኑንና ባሉት ችግሮች ዙሪያ ከመሪዎች ጋር በመመካከር ወደፊት ሰፊ ስራዎችን ለመስራት መወያየታቸውን አስታውቀዋል። መረጃው የካውንስሉ ጽሕፈት ቤት ነው። የሃይማኖት ተቋማት ሚዲያዎች ለሰላምና አብሮነት ያላቸው ሚና በሚል ርዕስ ስልጠና ተሰጠ። የአዲስ አበባ የሃይማኖት ተቋማት ጉባኤ ባዘጋጀውና ነሐሴ 21 ቀን 2016 ዓ.ም በሳሌም ሆቴል በተካሄደው የውይይት መድረክ ላይ ከተለያዩ የሃይማኖት ተቋማት የተውጣጡ የሚዲያ ባለሙያዎች ተሳትፈዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ስራ አስኪያጅ አቶ ታምራት ደጀኔ በኢትዮጵያ ሃይማኖት ተቋማት ሕግና ፖሊሲ ሰፊ ገለጻ በማድረግ መድረኩን ያስጀመሩ ሲሆን፣ የሃይማኖት ተቋማት መብትና ግዴታዎች፣ በመረጃ ምንጭ አጠቃቀም፣ ሀገራዊ እሴቶች፣ ብሔራዊ የጋራ ማንነትና ቁጥጥር ዙሪያ ሀሳባቸውን አጋርተዋል። የሃይማኖት ተቋማት ለሰላም ግንባታ ሰፊውን ድርሻ መውሰድ አለባቸው በማለት ተናግረው ለመድረኩ መሳካት የኢትዮጵያ ካቶሊካዊት ቤተክርስቲያን ድጋፍ ማድረጓን በመግለጽ አመስግነዋል። ስልጠናውን ደራሲና መምህር በሆኑት አቶ ጌታቸው በለጠ በሶስት ክፍሎች ተከፋፍሎ የተሰጠ ሲሆን ሚዲያዎች የአመለካከት ውቅር እንደሚያስፈልጋቸው በመግለጽ ሰላምና መረጋጋትን ለማምጣት ሁሉም የሃይማኖት ሚዲያ ተቋማት የእኔ ብቻ ከሚል አካሄድን በመውጣት በጋራ አንድነት ዙሪያ ብዙ መሰራት አለባቸውም ብለዋል። ከውይይቱ ተሳታፊዎች ለተነሱ በርከት ያሉ ሀሳቦችና ጥያቄዎችን አቶ ጌታቸው በለጠ ምላሽና ማብራሪያ የሰጡ ሲሆን በተለይ የሃይማኖቱ ተቋማት ከሃይማኖት መገናኛ ብዙኃን ከመንፈሳዊ ጉዳዮች ባሻገር ሌሎች የህብረተሰቡን አኗኗር ሁኔታ ሊቀይሩ የሚችሉ ፕሮግራሞች ቢካተቱ ለውጥ ማምጣት ይቻላል ሲሉ ተናግረዋል። በኢትዮጵያ ፕሬስቢቴሪያን የካራ ቆሬ አማኑኤል ማህበረ ምዕመናን የወንጌል ስርጭትና የማዕድ ማቋደስ መርሃ ግብር አካሄደች። ዝርዝሩን ዳንኤል አንተነ እንደሚከተለው ዘግቦታል።
በኢትዮጵያ ፕሬስቢታሪያን የካራ ቆሬ አማኑኤል ማህበር ምዕመናን ከ1000 በላይ ለሚሆኑ ውሎና አዳራቸውን በጎዳና ላይ ላደረጉና በከፋ ድህነት ውስጥ ለሚገኙ እንዲሁም ለአካባቢው ማህበረሰብ የወንጌል ስርጭትና ማዕድን የማጋራት መርሃ ግብር አካሂዳለች። ለ2 ቀናት በቆየው መርሃ ግብር በርካታ ወገኖች የእግዚአብሔርን ቃል የሰሙ ሲሆን ከ200 የሚበልጡ ሰዎች የእግዚአብሔር መንግስት ተቀላቅለዋል። የኢትዮጵያ ፕሬስቢታሪያን ዋና ጸሐፊ ፓስተር ፍቃዱ ዳዋ ይህ መርሃ ግብር ትንቢተ ኢሳይያስ ምዕራፍ 10ን ተመርኩዞ እንደተዘጋጀና ለድሆችም መንፈሳዊ ስጋዊ ምግብ እንደሚያስፈልጋቸውም ተናግረዋል።
እንግዲህ ዛሬ ይህን ፕሮግራም ያዘጋጀንበት ዋናው ዓላማ በኢሳይያስ 58 ቁጥር 10 መሰረት የእግዚአብሔርን ቃል ለድሆች ለማድረስና እንደገናም ደግሞ እነዚህ በጣም ምስኪን የሆኑ በማንም ሊደረሱ የማይችሉ ሰዎች ምግብ እንዲመገቡና በዛ ደግሞ የእግዚአብሔርን ቃል ሰምቶ የእግዚአብሔር መንግስት ወራሽ እንዲሆኑ ለማድረግ የታሰበ ነው። ይህንንም ስናደርግ የኛ አጋር የሆኑት በተለይ Eshkol Ministries የሚባሉ ከአይርላንድ ከመጡት አጋሮቻችን ጋር ነው።
እና ዓላማው፣ ትልቁ ዓላማ የክርስቶስን ፍቅር በስጋም በመንፈስም የማጋራትን ሀሳብ ታሳቢ በማድረግ የተዘጋጀ ፕሮግራም።
ከዚህ ቀደምም በማህበረ ምዕመኑ አካባቢ በስፋት ወንጌል እንደሚሰራ ተናግረው፣ ከዚህ መርሃ ግብር በኋላ ወደ እግዚአብሔር መንግስት የተቀላቀሉትን በመያዝና ደቀ መዛሙርት የማድረግ ስራውንም ተጠናክሮ እንደሚሰራ የተናገሩት ደግሞ የማህበረ ምዕመኗ መጋቢ መኮንን ሙለታ ናቸው።
በየሳምንቱ ከ10 ሰዓት ጀምሮ ወንጌል ስርጭት አለ። ደጅ ላይ በማይክራፎን mass ወንጌል ስርጭት ይደረጋል። በዛም ብዙ ተጽዕኖ እያመጣች ነው ቤተክርስቲያን በአካባቢው ላይ። ያው ሰዎች የተለያየ ምላሽ ቢኖራቸውም ትልቁ ነገር የቤተክርስቲያን ኃላፊነት ሰዎች ወንጌል እንዲሰሙ ማድረግ ነው። የሰሙት ደግሞ አንድ ቀን በቅሎ ለፍሬ እንደሚደርስ እናምናለን። ዛሬ ብዙ ሰዎች አምነዋል። እንግዲህ ብዙ ሰዎች ደግሞ ሰምተዋል። የሰሙት ደግሞ ነገ ይመጣሉ ወይም ደግሞ በአካባቢያቸው ባለው ቤተክርስቲያን ውስጥ ይታቀፋሉ የሚል እምነት አለ። ትልቁ ነገር ወንጌል ሰዎች ይሰማሉ። ከሰሙ በኋላ ደግሞ የሚቀሩትን እግር በእግር አሳደን እንዲቀኑ ነው የምናደርገው። ዝም ብለን ወንጌል ብቻ አሰራጭተን ቻው ማለት አይደለም። ዛሬ የመጡ አድራሻቸው ተይዟል። የት አካባቢ እንደሆኑ፣ እዚህ አካባቢ ከሆኑ እዚሁ አሳደን ይያዛሉ፣ ይማራሉ። ትምህርት ላይ እናምናለን። በጣም seriously ሰዎች ደቀ መዝሙር መሆን አለባቸው። ራሳቸውን ችሎ መቆም አለባቸው። ሁልጊዜ አገልጋይ ጥገኛ፣ ቤተክርስቲያን ጥገኛ ሆኖ መኖር የለባቸው። ከዛ ካደጉ በኋላ ለሌሎች መትረፍ፣ ለሌሎች መድረስና ሌሎችን ደግሞ እነሱ ወደ ጌታ ማምጣት መቻል አለባቸው።
ዋና መጋቢው አክለውም ከዚህ በኋላ እንደዚህ አይነቱ መርሃ ግብር ተጠናክሮ እንደሚቀጥልም ገልጸዋል።
Promised Land Generation World Mission Ministry ለ2 ዓመታት ያስተማራቸውን አገልጋዮች በሚዛን ተፈሪና በአዲስ አበባ አስመረቀ። ታምራት ሞቴ እንደሚከተለው ዘግቦታል።
በመጽሐፍ ቅዱሳዊ አስተምህሮ የተገነባ እውነተኛ የክርስቶስ ደቀ መዝሙር በማፍራት ወንጌል ባልደረሰባቸው ቦታዎች ወንጌልን በማድረስ የማይለወጠውን የእግዚአብሔርን ቃል በሚለወጠው ዓለም ለሕዝቦች ሁሉ መግለጥ ተልዕኮ የሆነው Promised Land Generation World Mission Ministry በአዲስ አበባና በሚዛን ተፈሪ በዲፕሎማ፣ በዲግሪና በማስተርስ መርሃ ግብር ሲያስተምራቸው የቆዩትን 233 አገልጋይ ተማሪዎችን በደማቅ ስነ ስርዓት ማስመረቅ ችሏል። በሚዛን ተፈሪ፣ ከቴፒ፣ ከጉራ ፈርዳ፣ ሚዛን አማን ጣቢያዎች የመጡ 206 ተማሪ አገልጋዮች በ practical theology ና mission leadership በወንጌላዊት ምስጋና ቤተ ክርስቲያን የምረቃ ስነ ስርዓታቸው የተፈጸመ ሲሆን፣ በአዲስ አበባ በዲግሪና በዶክትሬት መርሃ ግብር ሲማሩ የቆዩ 27 አገልጋዮች በጉዲና ቱምሳ ሁለገብ አዳራሽ የምረቃ ስነ ስርዓታቸው በደማቅ ሁኔታ መፈጸሙን የራዕዩ ተቀባይና ፕሬዝዳንት የሆኑት ፓስተር ዶክተር ሲሳይ አርጋው ገልጸዋል። በምረቃ ስነ ስርዓቱ ላይም በትምህርት ቆይታቸው አብላጫ ውጤት ላመጡና ከአገልግሎቱ ጎን ረጅም ዓመታት ላስቆጠሩ አካላት የሜዳሊያ፣ የመጽሐፍ ቅዱስና የምስጋና ምስክር ወረቀት አበርክቶት በፓስተር ዶክተር ሲሳይ አርጋው አማካኝነት ተበርክቶላቸዋል። በመጨረሻም Promised Land Generation World Mission Ministry ባለ 10 ፎቅ የላኪ ማዕከል ህንፃ ግንባታ እንቅስቃሴ ላይ እንደሚገኙና ይህም ህንፃ ተገንብቶ ሲያልቅ የጸሎት፣ የአምልኮ፣ የፈውስ፣ የስልጠናና በሀገርና በውጭ ላኪ ማዕከል መገልገያ ይሆናል። ከዚህ መልካም ራዕይ ጎንም አብራችሁን በመቆም አገልግሉ ያሉ ሲሆን፣ የ2017 ዓ.ም ምዝገባንም በተመለከተ በአዲስ አበባ ጀርመን አደባባይ መካነ ኢየሱስ ህንፃ ላይ በአካል በመገኘት መረጃ ማግኘት እንደሚችሉ የሚኒስትሪው ራዕይ ተቀባይና ፕሬዝዳንት የሆኑት ፓስተር ዶክተር ሲሳይ አርጋው መልእክታቸውን አስተላልፈዋል።
በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በናዳ የተቀበሩ የሁለት ሰዎችን አስከሬን በመፈለግ ላይ ከነበሩት የሰባቱ ሕይወት ማለፉ ተገለጸ። ዝርዝር መረጃውን ዳንኤል አንተነ እንደሚከተለው ያቀርበዋል።
የወረዳው አስተዳዳሪ ጋሻው እንግዳው ለቢቢሲ እንደገለጹት የሰባቱ ግለሰቦች ሕይወት ያለፈው ባለፈው አርብ ነሐሴ 17 2016 ዓ.ም አመሻሽ 11 ሰዓት ላይ ባጋጠመ የመሬት መንሸራተት በመኖሪያ ቤታቸው በናዳ የተቀበሩ ሰዎችን በመፈለግ ላይ ሳሉ በድጋሚ በተከሰተ አደጋ ነው። በአደጋው እናትና ልጅን ጨምሮ የሶስት ሰዎች ሕይወት ማለፉን የጠቀሱት አቶ ጋሻው ክስተቱ ባጋጠመበት ወቅት የልጆች አስክሬን ወዲያው ሲገኝ የሁለት ቤተሰብ አካላት አስክሬን ግን ሳይገኝ እንዳልቀረም ተናግረዋል። በማግስቱ ቅዳሜ ነሐሴ 18 2016 ዓ.ም ጠዋትም የሁለቱን ሰዎች አስክሬን ለማውጣት የተሰበሰቡ ከ18 በላይ የሚሆኑ ዘመድ አዝማድና የአካባቢው ነዋሪዎች ለፍለጋ በተሰማሩበት ወቅት ድጋሚ በተከሰተ ናዳ የሰባት ሰዎች ሕይወት አልፏልም ብለዋል አስተዳዳሪው። በአደጋው ከሞቱት በተጨማሪም በስምንት ሰዎች ላይ ከባድና ቀላል ጉዳት መድረሱን ገልጸዋል። በሁለቱም አደጋዎች ከሞቱት መካከል የአራት ሰዎች አስክሬን የተገኘ ሲሆን የቀሪዎቹ አለመገኘቱም ፍለጋውም መቋረጡን አቶ ጋሻው ተናግረዋል። መሬቱ ስላልተረጋጋ ሌላ አደጋ ይከሰታል በሚል ስጋት አስክሬን ፍለጋው ላልተወሰነ ጊዜ እንዲቆም ተደርጓል። ወደ አካባቢው ሰዎች እንዳይሄዱም የጸጥታ ኃይል አሰማርተናልም ብለዋል። በተያዘው የክረምት ወቅት በደቡብ ክልል ጋሞ ጎፋ የደረሰው አስከፊ አደጋን ጨምሮ በተለያዩ የኢትዮጵያ ክፍሎች መሰል ክስተቶች አጋጥመዋል። በደቡብ ኢትዮጵያ ክልል ጋሞ ጎፋ ዞን ሐምሌ 14 2016 ዓ.ም የደረሰው የመሬት መንሸራተት አደጋ ከ250 በላይ ሰዎች ሕይወት መቅጠፉም ይታወሳል።
የአሜሪካው ስመጥር ፑርዱ ዩኒቨርሲቲ ትውልደ ኢትዮጵያዊው ፕሮፌሰር ገቢሳ እጀታን ባከናወኑት የግብርና ምርምር ስራ የዓመቱ የሰብል ልማት ተመራማሪ አድርጎ መረጠ። ዝርዝር መረጃውን ነጻነት ዋቁማ እንደሚከተለው ዘግበዋለች።
ፕሮፌሰር ገቢሳ እጀታ በተለያየ ጊዜ ባካሄዱት ምርምር hybrid የሆኑ የማሽላ ዘሮችን መፍጠር የቻሉ አንጋፋ ምሁር ሲሆኑ ለዚህ ለወገን ጠቃሚ ተግባራቸውን በዘርፉ በዓለም አቀፍ ደረጃ እውቅና ተችሯቸዋል። በተለያየ ጊዜ 17 ከፍተኛ ሽልማቶችን የተጎናጸፉት ፕሮፌሰር ገቢሳ በቅርቡ Order of Griffin እና ብሔራዊ የሳይንስ ሜዳሊያ ተሸልመዋል። አሁን ደግሞ የፑርዱ ዩኒቨርሲቲ የዓመቱ ምርጥ ሰብል ልማት ተመራማሪ ተብለው ተመርጠዋል። ፕሮፌሰር ገቢሳ እጀታ ከምርምር ስራቸው በተጨማሪ ከ70 በላይ ሀገር አቀፍና ዓለም አቀፍ ድርጅቶችን በማማከር ከ200 በላይ የምርምር ውጤቶችን ለህትመት አብቅተዋል። የሮክፌለር ፋውንዴሽን፣ በተባበሩት መንግስታት ድርጅት የምግብ እርሻ ድርጅት ፋኦ እንዲሁም የአሊያንስ ግሪን ሪቮሉሽን የክብር አባል ለመሆንም በቅተዋል። ከሮክፌለር ከሚሊንዳ ጌትስ ፋውንዴሽን ጋር በትብብር የሚሰሩት ፕሮፌሰር ገቢሳ እጀታ የሳይንስ ካውንስል የሳሳኮ ግሎባል የቦርድ አባልም ሲሆኑ ቀደም ሲልም የ World Food Prize ሽልማትን ማሸነፋቸው ይታወሳል። ጥገኛ አረምን መቋቋም የሚችሉ ዝርያዎችን ለማዳቀል ለሚሰሩት ምርምር ከቢልና ሜሊንዳ ጌትስ ግብረሰናይ ድርጅት 5 ሚሊዮን ዶላር ያገኙት ምሁሩ ባሳለፍነው ጥቅምት የአሜሪካን ብሔራዊ የሳይንስ ሜዳሊያ ሽልማትን ከፕሬዝዳንት ጆ ባይደን ተቀብለዋል። የዘገበው ፋና ነው።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። ኢራን ከአሜሪካ ጋር በኒውክሌር ዙሪያ ለመደራደር ዝግጁ መሆኗን አስታወቀች። የኢራን ከፍተኛ መሪ አያቶላህ አሊ ካሜኒ በቴህራን የኒውክሌር ፕሮግራም ላይ ከአሜሪካ ጋር እንደገና ለመደራደር ለሀገሪቱ መንግስት ምንም እንቅፋት የለም ብለዋል። በለውጥ አራማጁ የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን መንግስት ለሚደረጉ ማናቸውንም ንግግሮች ግልጽ ቀይ መስመር ማስቀመጣቸው የተነገረ ሲሆን አሜሪካ አትታመንም ሲሉ ማስጠንቀቃቸውንም ነው የተነሳው። ካሜኒ በበኩላቸው ተስፋን በጠላት ላይ ማኖር የለብንም፣ የጠላት ስምምነት እቅዳችንን እንዲቀጥል መጠበቅ የለብንም ብለዋል። የ80 ዓመቱ አያቶላ አሊ ካሜኒ የፔዜሽኪያን ካቢኔ አትመኗቸው ሲሉም አስጠንቅቀዋል ሲል የዘገበው አፍሪካ ኒውስ ነው። ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን ደግሜ ላስታውሳችሁ። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል አመራሮች የጅማ ከተማ የካውንስል መሪዎችን ጎበኙ። የሃይማኖት ተቋማት ሚዲያዎች ለሰላምና አብሮነት ያላቸው ሚና በሚል ርዕስ ስልጠና ተሰጠ። በኢትዮጵያ ፕሬስቢቴሪያን የካራ ቆሬ አማኑኤል ማህበረ ምዕመናን የወንጌል ስርጭትና ማዕድ የማቋደስ መርሃ ግብር አካሄደች። Promised Land Generation World Mission Ministry ለ2 ዓመታት ያስተማራቸውን አገልጋዮች በሚዛን ተፈሪና በአዲስ አበባ አስመረቀ። የአሜሪካው ስመጥር ፑርዱ ዩኒቨርሲቲ ትውልደ ኢትዮጵያዊ ፕሮፌሰር ገቢሳ እጀታን ባከናወኑት የግብርና ምርምር ስራ የዓመቱ የሰብል ልማት ተመራማሪ አድርጎ መረጠ። ከውጪ ኢራን ከአሜሪካ ጋር በኒውክሌር ዙሪያ ለመደራደር ዝግጁ መሆኗን አስታወቀች። ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ነጻነት ዋቁማ፣ ታምራት ሞቲና ዳንኤል አንተነ እንዲሁም ደግሞ ከመላው የስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር ቆይታ እንድታደርጉ ከወዲሁ ጋበዝኩኝ። ሰላም ቆዩ።